السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሚቲው ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ውድ ቤተሰቦቼ ንፍቅ ብላችሁኛል፣ ተናፍቃችኋል። ዛሬ ያው እንግዲህ ስለናፈቃችሁኝም ነው የመጣሁት እና በጣም ንፍቅ ብላችሁኛል። እንዴት ናችሁ? ደህና ናችሁ ወይ? ረመዷን እንዴት ነው ከእናንተ ጋር? ረመዷን እንዴት እያሳለፋችሁት ነው? ዛሬ እንግዲህ ረመዷን አራተኛ ቀን ነው እና እንዴት ነው ከእናንተ ጋር? ስራ ጋር እንዴት ነው? ረመዷን እና ስራ እንዴት ነው? ረመዷንስ በስደት ምን ይመስላል? አብዛኞቻችን ያው በስደት ላይ ነው ረመዷን የምናሳልፈው እና እንዴት ነው ከእናንተ ጋር ምን ይመስላል? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ያው ስደትም ላይ ቢሆንም አልሐምዱሊላህ ይህንን የራህመት ወር ይህንን የእዝነት ወር ስንቶቹ ሲጠብቁት ስንቶቹ በጉጉት ደረሰ አልደረሰ እያሉ ሲጠብቁ የነበሩ ግን በጉጉትም ጠብቀው ያላገኙት ስላሉ አልሐምዱሊላህ ረብል ዓለሚን እያልኩኝ ይኸው አለሁኝ ስደት ላይ ረመዷንን ማለት ነው። እና እናንተስ ጋር እንዴት ነው ስደት ረመዷን እና ስደት እንዴት እያሳለፋችሁት ነው? ከስራስ ጋር እንዴት እያሳለፋችሁት ነው? አብሽሩ፣ ጠንክሩ፣ አላህ ከእናንተ ጋር ይሁን። በዱዓ እንረሳሳ። አላህ ደግሞ ሀገራችንን ሰላም አድርጎልን እኛንም ሰላም አድርጎን በሰላም ለሀገራችን እያብቃን ከቤተሰቦቻችን ጋር የምንደሰት ረመዷንን ከቤተሰቦቻችን ጋር የምንጾም አላህ ያደርገን። ለቤተሰቦች ለአረቦች እንደዚህ ደፋ ቀና ብለን እንደምንሰራ ሁሉ ለቤተሰቦቻችን ለእናት ለአባቶቻችን ደግሞ እንደዚህ ከዚህ በበለጠ መልኩ ቤተሰቦቻችን የምንታዘዛቸው ወይም የምናገለግላቸው አላህ ያድርገን። አገራችንን ሰላም አድርጎ የሀገር ሰላም የኛ ሰላም ነው። የሀገር ፍቅር የኛ ፍቅር ነው። አገራችንን ሰላም አድርጎ በሰላም ለሀገራችን ያብቃን። እንዲሁም ደግሞ ሳውዲ አረቢያ ላይ የሚሰቃዩ እስረኞችን በእስር ቤት ያሉ ወገኖቻችንን እህቶቻችን፣ ወንድሞቻችን ናቸው እዛ ያሉት ሙሉ ቤተሰቦቻችን ማለት እንችላለን። እዛ ያሉት አላህ ሱብሃነሁ ወተዓላ ያው አሁን በእርግጥ አልሐምዱሊላህ በረራ ተጀምሯል። ግን ሁሉም እንዲገቡልን ዱዓችን አሁንም መቀጠል አለበት። ሁሉም በሰላም ለሀገራቸው እንዳበቃቸው አገራቸውም ደግሞ ገብተው የተሻለ ነገር ከዚህ የተሻለ ነገር አላህ ሱብሃነሁ ወተዓላ እንዲወፍቃቸው በዱዓችን አንርሳቸው። በዚህ በራህመት ወር በዚህ በእዝነት ወር የሸይጣን በር በሚዘጋበት የራህመቱ በር ደግሞ በሚከፈትበት ወር ዱዓ እናድርግላቸው። በዚህ በረመዷን ወር ውስጥ ያላገኘነውን መቼም አናገኘውም። በዚህ በራህመት ወር ውስጥ የሸይጣን በር ተዘግቶ የራህመት በር ተከፍቶ በዚህ ወር ውስጥ ለምነን አላህን ተማጽነነው እኛ ንጹህ ሆነን እጃችንን ዘርግተን ወደ አላህ ካለቀስን ወደ አላህ ያ ረቢ ካልነው በዚህ በራህመት ወር የምናጣው ነገር አንድም የለምና ሁላችንም ዱዓ እንዳረግ። አንድ ወንድሙ ለአንድ ወንድሙ ነይቶ ዱዓ ካደረገ ለሱ ደግሞ መላኢካዎች ዱዓ ያደርጉለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እና ሁላችንም በያለንበት በዱዓችን አንረሳሳ። ዱዓ አድርጉላችኋለሁኝ። አብሽሩ፣ ስራም የሚበዛባችሁ አላህ ከእናንተ ጋር ይሁን። አላህ ያግዛችሁ። አላህ ጠንካራ አላህ ያደርጋችሁ። የተሻለ ነገር ነገ የተሻለ ነገር እንደምናገኝ ተስፋ አድርጉ። ተስፋ እንዳትቆርጡ። አላህ በሰላም ለሀገራችን አብቅቶን ረመዷንን በተረጋጋ ሁኔታ ረመዷንን ቁርአናችን እየቀራን ኢባዳችን ላይ ጠንከር ብለን የመዳም ስራ ደረሰ አልደረሰ ይሄ ደርሷል ይሄ አልደረሰም ሳንል ቀልብያችን ሳትወሳወስ በሀገራችን ላይ ረመዷንን አልሐምዱሊላህ አምናማ እንደዚህ ነበር ደግሞ ዘንድሮ አልሐምዱሊላህ ብለን አላህን እያመሰገንን በሀገራችን ላይ የምንጾም አላህ ያድርገን። በዱዓችን አንረሳሳላችኋለሁኝ። እስኪ ዱዓ አድርጉ። ሀቂቃ ለሰው ልጅ እያንዳንዱ የሆነ ችግር ሲገጥመን እያንዳንዱ ምክንያታችንን እንደዚህ ነው እንደዚህ ነው ብለን ለሰው ልጅ ግዴታ ማስረዳት ይኖርብናል። ለአላህ ከሆነ ግን ያ ረብ በቂ ነው። ቀልባችንን ንጹህ አድርገን እጃችን ወደ ላይ ዘርግተን ያ ረብ ብቻ በቂ ነው። አላህ ምክንያት አይፈልግም እና በዚህ በእዝነት ወር በዚህ በራህመት ወር ማንኛውም ነገር እንዳያመልጠን ዱዓ እንዳረግ። በያላችሁበት ዱዓ አድርጉ። እኔም በዱዓ አልረሳችሁም፣ እናንተም በዱዓችሁ አትርሱኝ።
እንዲሁም ደግሞ ያው ሳውዲ ላሉ ወገኖቻችን አሁንም ሁሉም እንዲገቡ በሰላም ለሀገራቸው እንዳበቃቸው ዱዓ አድርጉ። እውነት ለመናገር ምን ቀን ነው? ከ2 ቀን በፊት መሰለኝ እና ጀማል እስር ቤት ያለው ልጅ የሆነ ቪዲዮ ለቆ ነበረ፣ ሩዝ ምናምን እያለ ማለት ነው። እኔ አንዳንድ ጊዜ የሆነ ደስ ሲለኝም እምባዬ ነው የሚቀድመኝና እንዲሁም ስከፋም ደግሞ እምባዬ ነው የሚቀድመኝና በቃ በጣም አዘንኩኝ። ማለት እንደዚህ በረመዷን ጾመው ውለው፣ የሰው ልጅ ጾመው ውሎ ማፍጠሪያ ይፈልጋል። እነሱ ግን በቃ ጀማል ሲያወራ እኔ መጨረስ አልቻልኩም፣ ትቼው ወጣው ማለት ነው። ያችን ሩዝ በልተው ስሁር ሳይበሉ እንደዋሉ ምናምን በቃ እንደዚህ አይነት ነገር ነው እና የተናገረው። ይሄ ነገርም ስላለ እስኪ እኛ እንኳን ስራ ላይ ሆነን፣ ሀቂቃ ስራ ላይ ሁነን የምናሳልፈው እና እነሱ እስር ቤት ሆነው የሚያሳልፉት አንድ አይደለም በተአምር ማለት ነው። እና በዱዓችን እናስባቸው፣ ሁሉም በሰላም ወደ ሀገራቸው እንዲገቡ እናስታውሳቸው ነው የምለው። በዚህ በእዝነት ወር፣ በዚህ በራህመት ወር እናስታውሳቸው። ሁሉም ገብተው የምንደሰት አላህ ያድርገን። ሀገራቸው ላይ ደግሞ አላህ ሱብሃነሁ ወተዓላ የተሻለ እርዝቃቸው እንዲከፍትላቸው ዱዓ እናድርግ። ነገ ጧት እኛ ምን እንደምንሆን ምን እንደሚገጥመን ስለማናቅ ማለት ነው። የቻናል ቤተሰቦች ያው እንግዲህ ዱዓ አድርጉ ብያለሁ። በዱዓያችሁ እንዳትረሱኝ፣ እኔም አልረሳችሁም። ዛሬ የመጣሁበት ዋና ዓላማ ሶስቱን ማመስገን እፈልጋለሁ። እንግዲህ ያው እናንተም በጉጉት እየጠበቃችሁ ነው። ማሚ ምን ልትል ነው እያላችሁ እየጠበቃችሁ ነው። ያው እንግዲህ እኔ ማመስገን የምፈልጋቸው ሶስት አሉ። እኔ በዚህ በቻናሌ ብቻ እንዴት ብዬ እንደምናገርም አላውቅም። ከመጀመሪያው እስከ መጨረሻው ድረስ አብረውኛ እስካሁን ድረስ፣ ያው አላለቅም፣ ግን እስካሁን ድረስ አብረውኝ ከጎኔ ያሉ አሉ። እንዲሁም በዚህ በቻናሌ ሁለት ጊዜ upload አድርጌ መልሶኛል። የአሁንኛው የሶስተኛ ዙሬ ነው። አልሐምዱሊላህ ረብል ዓለሚን። ሀቂቃ እኔ monetize ሁኔ ብቻዬን ከተደሰትኩት ይልቅ እናንተ ማሚ እንኳን ደስ አለሽ፣ ማሚ congrats ስትሉኝ ወላሂ በጣም ነው ደስ ያለኝ። እንዲሁም ከእናንተ ጋር የተደሰትኩት ደስታ ነው ለእኔ የበለጠ እንትን ያለኝ ማለት ነው ያስደሰተኝና ዛሬ ማመስገን የምፈልጋቸው ሶስት አሉ። በመጀመሪያ የፈጠረኝን አምላክ አላህ ስብሓነ ወተዓላን አመሰግናለሁ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ ሱመ አልሐምዱሊላህ። የፈጠረኝን አምላክ ላመሰግነው ግድ ይለኛል። ለዚህ ያበቃኝ አላህ ስብሓነ ወተዓላ ነው። እኛ ሰበብ ሆነን ግን ለዚህ ያበቃኝ ደግሞ አላህ ስብሓነ ወተዓላ ነው። በመቀጠል ማመስገን የምፈልገው ያው ከመጀመሪያ እስካሁን ባለሁበት የቀኝ እጃቸውን አሻራ ለቻናሌ ደከመኝ ሰለቸኝ ሳይሉ ለእኔ ብርታት ሆነው፣ እኔ እንኳን የሆነ ትውት ትውት ሳደርገው እንደ ማሚ ምን ሆነሽ ነው? ምን ነክቶሽ ነው? ለምንድን ነው እንደዚህ የምታደርጊው? በተለይ ሁለት ጊዜ ሲመልሰኝ በሶስተኛው part መካከል እያለሁኝ፣ ይህን ሶስተኛውን ሳልሞላ ማለት ነው። በዚያ መካከል እያለሁኝ በቃ እኔ እንጃ ለቻናሌ ሀሳብ ሲኖራቸው የነበረ ጓደኞች ናቸው። እኔ አልነበርኩም በዛ መካከል ማለት ነው። እየደወሉ record እያደረጉ ምን ሆነሽ ነው? አይዞሽ፣ አሁን ይቀበልሻል፣ ተስፋ እንዳትቆርጪ። በቃ እንዴት ብዬ ልንገራችሁ፣ ሁለ ነገሬ ናቸው ማለት እችላለሁ፣ እንዳጠቃላይ ማለት ነው። የቀኝ እጃቸውን አሻራ የጣሉበት ወንድሞቼን እህቶቼን ማመስገን እፈልጋለሁ። እኔ እዚህ ጋር መጥቼ እነሱን አመሰግናለሁ ስላልኩኝ ሙሉ በሙሉ ገለጽኳቸው ማለት አይደለም። ብቻ እኔ በትንሹ ቀንጨብ አድርጌ የተሰማኝን ደስታ ልግለጽ ብዬ ነው። እኔ ብዙ ጊዜ ደስ ሲለኝ እንባ ነው የሚቀድመኝ። ያው ሲከፋኝም እንባ ነው፣ ስደሰትም እንባ ነው። የኔ እንደዛ ነው። በየትኛውም ብላችሁ ለመለየት ትንሽ ያስቸግራል እና ሀቂቃ በጣም ነው የተደሰትኩት። ለካ እንደዚህ ዩቱብ መልካም እህቶችን መልካም ወንድሞችን አፍርቼበታለሁኝ። አልሐምዱሊላህ ከብዙ መልካም መልካም እህቶችና ወንድሞች ጋር አስተዋውቆኛል እና እነማን ናቸው ልትሉ ትችላላችሁ። ስማቸውን አልጠራም፣ ብጠራቸው ደስ ይለኝ ነበር፣ ግን ማን ከማን ብዬ መጥራት ስለማልችል ያውቃሉ። ቀኝ እጃቸውን አሻራቸውን እንዴት እንደጣሉ፣ በእኔ ቻናል ላይ እንዴት እንደለፉ፣ እንዴት እንዳሰቡ ራሳቸው ስለሚያውቁ በያሉበት አላህ ይጠብቅልኝ፣ አላህ ያክብርልኝ። ጀዛኩሙላሁ ኸይረን ብያለሁኝ። መልካም ስራችሁን አላህ ይውደድላችሁ ብያለሁ ማለት ነው። እንዲሁም በቻናሌ ቤተሰቦች ስም ማመስገን እፈልጋለሁ በተለየ መልኩ ማለት ነው። ሶስተኛው ምንድን ነው እያላችሁኝ በጉጉት እየጠበቃችሁኝ ይሆናል። ሶስተኛ ማመስገን የምፈልገው ሙሉ የቻናሌን ቤተሰቦች ነው። ያው እኔ እንደምታውቁት live ላይ እንኳን በምገባ ሰዓት እኔ ተሰቅዬ አላወራም። የሚያወሩልኝ መድረኩን የሚመሩልኝ ጓደኞቼ ናቸው፣ እህቶቼ ናቸው፣ ወንድሞቼ ናቸው። ልዩ ክብር ይገባቸዋል። ለእነሱም አላህ ኸይር ጀዛቸውን ምንዳቸውን ይክፈላቸው። ለእኔ በቃ ሁላችሁም ልዩ ናችሁ። ለእኔ ሁላችሁም ልዩ ናችሁ። ሁላችሁንም ስማችሁን ብጠራችሁ ደስ ይለኝ ነበር። ነገር ግን እንዴት አድርጌ ልጥራችሁ እና በቃ እኔ እንጃ እንዴት ብዬ የውስጤን ደስታ ግን እንዴት ልግለጽላችሁ። አላህ መልካም ስራችሁን ይውደድላችሁ። መልካምነታችሁን ቀጥሉበት። እና እኔ በቃ እንዴት ብዬ እንደምገልጻችሁ አላቅም። አላህ ይጠብቃችሁ ነው የምለው። መልካም ስራችሁን ይውደድላችሁ ነው የምለው። ወደፊትም ቢሆን አብራችሁኝ ከጎኔ እንደምትሆኑ፣ አብራችሁኝ እንደምትዘልቁ ተስፋ አደርጋለሁ። በቃ እኔ እንዴት አድርጌ እንደምገልጻችሁ ብቻ አላቅም ማለት ነው። ቃላት ያጥረኛል እና አላህ ይጠብቃችሁ፣ መልካም ስራችሁን ይውደድላችሁ። እኔ እንጃ ዩቱብ ብዙ መልካም እህትና ወንድም ስላስተዋወቀኝ ብቻ አልሐምዱሊላ ለመዝጋት ራሱ አስቤ ነበረ። ሀቂቃ ማለት ነው። 1000 subscribe እንደሞላውኝ አካባቢ ራሱ ልዘጋው ነበረ። እኔ በፊት በሰው ቪዲዮ ነበር የምሰራ በዛን ሰዓት እና አለመዝጋቴ ወይም ደግሞ እንዳልዘጋ በዛን ሰዓት ሀቂቃ ስሟን እንኳን ብጠራው ደስ ይለኝ ነበር፣ ግን መጥራት አልፈልግም። በጣም መወዳት ማከብራት እህቴ ወደ 7 ደቂቃ 8 ደቂቃ ማሚ ዩቱብሽን እንዳትዘጊ፣ መልካም ስራ ትሰሪበታለሽ፣ እንዳትዘጊ፣ ጠንክሪ፣ በርቺ። አሁን ደግሞ 1K ሞልተሻል፣ ለምንድን ነው ዩቱብሽን የምትተይው ብላ ለዚህ ደረጃ ያበቃችኝ እህቴ እናንተም ጋር እንድተዋወቅ እንደዚህ በዛን ሰዓት እንኳን ብዙም ሰው ጋር አልተዋወቅም። አሁን ግን እናንተ ጋር ራሱ እንድተዋወቅ ስላደረገችኝ ከልብ ነው የማመሰግነው። ባለሽበት አላህ ይጠብቅሽ። አሁንም ቢሆን እወድሻለሁኝ፣ አከብርሻለሁ። መልካም እህቴ ነሽ። እንጃ ባዱንያም ባኪራም አይለየን ነው የምለው። እና የቻናል ቤተሰቦች የዛሬው ፕሮግራም ይህን ይመስል ነበረ። አመስግኑልኝ ሀቂቃ ማለት ነው። ቀኝ እጃቸውን አሻራቸውን ስራቸውን ትተው የግል ስራቸውን ትተው የኔን ቻናል ላስተካከሉልኝ፣ እንዲሁም ደግሞ በውስጥ መስመር እየደወሉ ማሚ ምን እናግዝሽ፣ ምን ላይ ደረሽ፣ ሀቂቃ በቃ እኔ በተለየ የተለዩ ናቸው ማለት እችላለሁኝ። እና ሁላችሁም አመስግኑልኝ፣ አላህ ይጠብቅልኝ ነው የምለው። በቀጣይ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁን እንዲሁም ደግሞ አስተያየታችሁን በ comment ማስቀመጣችሁን እንዳትረሱ።